ሰላም ሰላም የ YouTube ቤተሰቦቼ፣ እንዴት ናችሁ? እንደምን ከረማችሁልኝ? እኔም ደህና ነኝ። ጠፋ ብዬ ነበረ። ዛሬ በዚህ ቻናል መጥቻለሁ። የዛሬ ልሰራ ያዘጋጀሁት የዶሮ አርስቶ ነው። ሙሉ ባይሆንም በዋና ዋና ክፍሎች ስጋዎች ነው አዘገጃጀቱ። በማጣፈጫ ቅመሞችና ከሌሎች ግብአት ጋራ ለመስራት ነው። ያው በተለያየ ግብአት ይሰራል። እንደምናውቀው የተለያዩ አትክልቶችንም በመጠቀም እንዲሁም ደግሞ ሙሉውን በደቃቅም ኮረት ኮረት ባለም እየተዘጋጀ ይቀርባል። ማጣፈጫ ቅመሞቻችን እንግዲህ እንደምንከተላቸው ነው፣ እንደምናየው ማለቴ ነው። በአብዛኛው በእርጥብ ቅመም ለስጋውን መዝምዞ ጥሩ ጣዕም የሚሰጠዋል። እኔ የተለያዩ ነገሮችን ነው እየተጠቀምኩ ያለሁት። ሮዝመሪም፣ የእንስላልም፣ ነጭ ሽንኩርትም፣ የሀበሻ ሽንኩርትም በመካከለኛ አወቃቀጥ ወይ በመካከለኛ እንትን ይኸው እንደምታዩት ነው። ይሄንን ይመስላል። ስጋውንም ይመዘምዘዋል። ያው አብሮም የሚጠበስ ስለሆነ ቤት የተዘጋጀ ዳጣም አለኝ። የተለያዩ ቅመማ ቅመሞችን ልንወዳቸው የምንችለው፣ የምንፈልጋቸውን መጨመር የምንፈልጋቸውን ቅመሞች በመጠቀም እንደዚህ ለዋውሰን አስቀምጠን ለ30 ደቂቃ በላይ ሊሆን ይችላል። የተለያዩ ከአትክልቶች ጋር አድርገን እንደዚህ እናዘጋጀዋለን። ቀደም ሲል የገባ ሎሚም አለው፣ ዘይትም ያው ትንሽም ጣፋጭ ነገር ለመጨመር ያው ሶያ ቤት የተዘጋጀ ጨምሬበታለሁ። እነሱን ነው። እነዚህ የምታዩቸው ላይ ያሉትም ማነው ስጋዎቹ ዋና ዋናዎች ናቸው። ባለፈው የተረፈኝና አሁን እኔ ለሙከራ ነው። ቀጣይ ሙሉን የምሰራበትን ሁኔታ ያው ሆዷም ተቀብሮ ቅመማ ቅመሙም ማጣፈጫዎችም እንዲሁም ደግሞ ከላይ ደግሞ ደቃቅ የሆኑ ነገሮችን በጣም ጨማምረን መስራት እንደምንችል ይታወቃል። ያው ለጥብሳ ጥብስ ቅመማ ቅመሞች አሉ። እነሱንም ያው እንደሚታየው ደስ ይላል። ጦስኝም ነስንሰን ባሮ ሽንኩርትም አለ። እንቁላሉንም አንድ ላይ ያው ዶሮ በእንቁላል እንደሚሆን የታወቀ ነው። እሱንም አድርገን በዚህ መልክ ማብሰል ነው። በተለያየ ማብሰል ይቻላል፣ በዳቦ ምጣድም። በዚህ መልክ እንግዲህ ጣዕም ያለውም ሽታውም ደስ ይላል። እንደምታዩት ይሄ ነው፣ ደርሷል ውዶች። Subscribe፣ like እና share አትርሱ። በተለያዩ አስተያየቶችን እቀበላለሁኝም። እንደምታበረታቱኝ ቀደም ሲል የተሰጠኝንም ተቀብያለሁ። አሁንም በበለጠ ለመስራት ዝግጁ ነኝ። ይኸው እንደዚህ በስሏል። ከልብ አመሰግናለሁ። ሰርታችሁ ሞክሩት፣ ተጠቀሙ እላለሁኝ።